ከወደ ባህር ዳር አስደንጋጭና አሰቃቂ ዜና ተሰምቷል። ፌቨን አወት ግርማይ የ7 ዓመት ህጻን ነች። እናቷ ነርስ ስለሆነች የተከራዩበትን ቤት ትታ ትሄዳለች። ነገር ግን ቤት ያከራያቸውና አሁን በማረሚያ ቤት የሚገኘው ጌታቸው የተባለ የሶስት ልጆች አባት ህጻኗን በአሰቃቂ ሁኔታ አስገድዶ ደፍሯት ገድሏት ተገኝተዋል። የ7 ዓመት ህጻኗ ልጅ ግቢ ውስጥ ወደ ሽንት ቤት ስትሄድ ጠብቆ አፏ ውስጥ አሸዋ በመጨመር ለመግለጽ በሚከብድ ሁኔታ አሰቃይቶ እንደገደላት እናት አስረድታለች። 25 ዓመት ተፈርዶበት ማረሚያ ቤት ቢሆንም በይግባኝ ለማስወጣት እየሰሩ ነው። እኔን አስፈችው በማለት ዛቻና ማስፈራሪያው ከአቅሜ በላይ ሆኗል፣ ህዝብ ይፍረደኝ ያለች ነው። የሴቶች ማህበራዊ ጉዳይ ሚኒስቴር በአሰቃቂ ሁኔታ የተገደለችው ህጻን ፌቨን በተመለከተ በህፃን ፌቨን ላይ የተፈጸመው ዘግናኝ የሆነ ኢሰብአዊ ወንጀል በተሰጠው ውሳኔ ዙሪያ ከባለድርሻ አካላት ጋር እንደሚሰራ የሴቶችና ማህበራዊ ጉዳይ ሚኒስቴር ያስታወቀ ሲሆን፣ የህጻናት መብት በማስጠበቅ ረገድ ሚኒስቴር መስሪያ ቤቱ የተለያዩ ተግባራትን ከሚመለከታቸው አካላት ጋር በቅንጅት እንደሚሰራ ተገልጿል። ሚኒስቴር መስሪያ ቤቱ በህፃን መብት ጥበቃ ላይ በተለየ መልኩ የፖሊሲ አቅጣጫዎችን እንዲቀመጡና የአሰራር ስርዓት በመዘርጋት የሚፈጸሙ ጥቃቶች የሚመዘግብበትን ተገቢ የሆነ ሁሉን አቀፍ አገልግሎት እንዲያገኙ የህጻናት የመረጃ አያያዝ ስርዓት እንዲዘረጋና የቅንጅት ስራዎች እንዲጠናከሩ እየተደረገ መሆኑን ተመላክቷል። በአሰቃቂ ሁኔታ የተገደለችው ህጻን ፌቨን በተመለከተም በደረሰው ዘግናኝ የሆነ ኢሰብአዊ ወንጀል ሚኒስቴር መስሪያ ቤቱ የተሰማው ሐዘን ገልጾ ይህንን አይነት የህጻናት ጥቃት ሚኒስቴር መስሪያ ቤቱ በጽኑ እንደሚያወግዝ አስታውቋል። በተፈጸመው ወንጀል ዙሪያ የተሰጠው ውሳኔ አስመልክቶ ይግባኝ ለመጠየቅ የሚኬድበት አግባብ ባለመሆኑ ከፍትህ አካላትና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እንደሚሰራና እንደሚከታተል አረጋግጧል።